ጸድዬ።
ውእቱ መስቀል።
አለው አለው
አለው አለው ሞገስ፣ አለው ሞገስ። አለው አለው ሞገስ፣ አለው ሞገስ። አለው አለው ደስታ፣ አለው አበባ። አለው አለው አበባ፣ አለው አበባ።
ደስታ፣
አለው አለው ደስታ፣ አለው ደስታ።
ሲከብ በእልልታ።
አለው አለው ደስታ፣ አለው ደስታ።
አለው ሰላም፣
አለው አለው ሰላም፣ አለው ሰላም።
ሲከብ ዓለም ሰላም።
አለው አለው ሰላም፣ አለው ሰላም።
አለን አለን አለኝታ፣ አለኝታ።
አለን አለን አለኝታ፣ አለን አለኝታ።
መስቀል መከታ።
አለን አለን አለኝታ፣ አለን አለኝታ።
እዩት ሲያበራ፣ ሲያበራ።
እዩት እዩት ሲያበራ፣ እዩት ሲያበራ።
ቀርቧል ሲከብር ሲያበራ።
እዩት እዩት ሲያበራ፣ እዩት ሲያበራ።
በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አዘጋጅነት በሁሉም ቀን በስነ ስርዓቱ ሲጀመር ያልመጣ ሕዝብ አመሻሽ ላይ ይህንን ስነ ስርዓት ለመታደም ሲልም በአሁኑ ሰዓት መስቀል አደባባይ በእንዲህ በምትመለከቱት በምታዩት መልኩ አምሮና ደምቆ እየተጠቃለለ ነው የሚገኘው። የደመራ የመለኮሱ ስነ ስርዓት ይጠናቀቅ እንጂ የአዲስ አበባ ከተማ ምዕመናን ማለት ይቻላል እየመጣ ይህንን ስርዓት ለመታደም በዚህ በአራቱም አቅጣጫ እየገባ ነው የሚገኘው። እንግዲህ በአጠቃላይ የነበረው ነገር የተለያዩ መልእክቶች ተላልፈዋል። እንደዚሁም ደግሞ የነበሩ አጠቃላይ ስነ ስርዓቶችን ብቻ ሳይሆኑ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ፣ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የባህል ስፖርት ሚኒስትሩ ቀጀላ መርዳሳና ሌሎችም እንደዚህ መልእክት ያስተላልፋሉ። መልእክቶቹ ምን ይዘት ነበራቸው የሚለውን ባልደረባዬ ጌታቸው ይግዛው ይነግረናል። ጌታቸው፣ እንኳን አደረሰ። በድጋሚ ወደ መልእክቶች እንሻገር።
አመሰግናለሁ ጥላሁን። እንግዲህ በዚህ አዲስ አበባ በሚገኘው መስቀል አደባባይ በዓሉ እጅግ ደማቅ በሆነ ስነ ስርዓት እየተከናወነ ነው የሚገኘው። የመስቀል ደመራ በዓል እንግዲህ የዓለም ሀብት እንደመሆኑ መጠን ይህንን ትልቅ ሀብት ለመላው ዓለም በዚህ መልክ መግለጽ መቻል ደግሞ ኢትዮጵያውያን ለአንድነታቸው ለህብረታቸው ቀናኢ መሆናቸውን እንዲሁም ደግሞ እንደነዚህ አይነት በዓላት ደግሞ የሚያጋቡት ትልቅ የፍቅር፣ የመተሳሰብ፣ የመደጋገፍ መንፈስም እንዳለ ይታመንበታል። በመድረኩ እንግዲህ በርካታ ምዕመናን ምዕመናት በተገኙበት ነው ይሄ ስነ ስርዓት እየተከናወነ የሚገኘው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን ጨምሮ ሊቃውንተ ቤተ ክርስቲያናት፣ ጳጳሳት፣ ኤጲስቆጶሳት በተገኙበት እንዲሁም የሰንበት ትምህርት ቤት ተማሪዎች በድምቀት ነው የተከበረው። ከፍተኛ የመንግስት የስራ ኃላፊዎችም በዚህ በመስቀል አደባባይ ተገኝተው መልእክቶችን አስተላልፈዋል። የኢፌዴሪ ፕሬዝዳንት አምባሳደር ሳህለወርቅ ዘውዴ፣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳን ጨምሮ በርካታ መንግስታዊ የስራ ኃላፊዎች፣ ከፍተኛ የስራ ኃላፊዎች በዚህ በመስቀል አደባባይ ተገኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመድረኩ ባስተላለፉት መልእክት የመስቀል ደመራ በዓል እንዲሁም የመስቀል በዓል ሃይማኖታዊ ይዘቱን ጠብቆ መንፈሳዊና ባህላዊ ትውፊቱን የሚገለጽበት ትልቅ በዓል እንደሆነ ተናግረዋል። አዲስ አበባ ደግሞ ተመራጭ የሆነ የቱሪስት መዳረሻ እንድትሆን ትልቁን ድርሻ እንደሚወስድም ጭምር ነው አጽንኦት ሰጥተው የተናገሩት። አንድነት የሚጎለብትበት፣ ሕዝብን ያቀራረበና ያስተሳሰረ ትልቅ በዓል ነው ሲሉም ነው የገለጹት። የሰው ልጅ እንግዲህ እውነተኛ ፍቅርን ከኢየሱስ ክርስቶስ መስቀል ከትልቅ መስዋዕትነቱም ደግሞ ፍቅርና አንድነትን ሊማርበት ይገባል የሚል መልእክትን ነው ያስተላለፉት። ከጥላቻ ይልቅ ፍቅርን፣ ከመገፋፋት ይልቅ መቀራረብና መደጋገፍን ከመስቀሉ ተምረን ፍቅርን፣ አንድነትን ልናጎለብት ምግባራችንም ደግሞ በዚሁ የተቃኘ ሊሆን ይገባል ሲሉም ነው መልእክታቸውን ያስተላለፉት። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በበኩላቸው ደግሞ በተለይ ደግሞ የመስቀል ደመራ በዓል ያለውን ባህላዊ ትውፊትን በተመለከተ፣ የመስከረም ወር ደግሞ ከክረምት ወራቱ አልፈን ወደ መጸው የምንሸጋገርበት ትልቅ ወቅት እንደመሆኑ በሀገራችን በርካታ የሚባሉ የዘመን መለወጫ የተመለከቱ በዓላት የሚከበሩባቸው እንደ ጊፋታ እንዲሁም ደግሞ እንደ ኢሬቻ የመሳሰሉ በርካታ በዓላት የሚከበሩበት ወቅት እንደመሆኑ መጠን የመስቀል ደመራ በዓል ደግሞ በዓለም ቅርስነት የተመዘገበ በመሆኑ እንግዲህ በእንደዚህ ደማቅ ስነ ስርዓት መከበሩ ትልቅ የሆነ መልእክት የሚሰጥ መሆኑን ጭምር ነው የተናገሩት። ፈረስ ጉግስን ጨምሮ የሚከወኑበት ፍቅርን የተመለከተ መንፈሳዊና አባታዊ መልእክታቸውን ያስተላለፉት፣ ምድራዊ መከራና ፈተናን ተሻግሮ በይቅርታና በእርቅ ሰላምን፣ አንድነትን መስርቶ በመደጋገፍና በመተጋገዝ በመቻቻል ልንኖር እንደሚገባም ጭምር ነው መልእክታቸውን ያስተላለፉት። ለሁላችን የሚሆን የጋራ አስተሳሰብን በልቦናችን ልናሰፍር ይገባል። ከመስቀሉ መገኘት ባሻገር ደግሞ ማስታወስ ያለብን መስቀሉ ከኛ የሚፈልገው ምንድን ነው የሚለውን ጉዳይ ነው የሚል መልእክት፣ ሰፊ መልእክት አስተላልፈዋል። ሌሎች የቀሩ የበዓሉን ድባብ የተመለከቱ መረጃዎችን ደግሞ መቅደላዊ ታቀርብልናለች።
አመሰግናለሁ ጌታቸው። እንኳን አደረሳችሁ እናንተንም በድጋሚ። ተመልካቾቻችን፣ እንግዲህ ከ8 ሰዓት ገደማ የጀመረው የመስቀል ደመራ አከባበር በዚህ ባለ መልኩ እየተጠናቀቀ ነው። አሁንም የደመራው በዓል ደመራው በርቶ እያለቀ ነው ያለው። ምዕመኑም ደግሞ በምትመለከቱት መልኩ ወደ መጣበት እየተመለሰ ነው ያለው። ቀደም ሲል ባልደረቦቼ ሲገልጹት እንደነበረው ያለምንም የጸጥታ ችግር በሰላም ነው የተጠናቀቀው። እንግዲህ በዚህ የመስቀል ደመራ በዓል ላይ ለማክበር የመጡ አንዳንድ የበዓሉ ተሳታፊዎችን ለማነጋገር ሞክረን ነበረ። በተለይ ደግሞ ለመጀመሪያ ጊዜ እዚህ በዓል ላይ የተገኙ ከተለያዩ የዓለም ሀገራት የመጡ ትውልደ ኢትዮጵያውያንና ኢትዮጵያውያንን አግኝተን ነበር። እጅግ በጣም ደስተኞች እንደሆኑና እዚህ ሲመጡ ደግሞ ባዩት ነገር በጣም እንደተደነቁ ሲነግሩን ነበረ። እንዲህ ደግሞ ከቱሪዝም አንጻር ደግሞ ያነጋገርናቸው የተለያዩ ባለሙያዎች ነበሩ። ምንድነው በተለይ አሁን ከዚህ ሀገር ውስጥ የመስቀል በዓል የሚታወቀውን ያህል፣ ምንም እንኳን በዩኔስኮ ቢመዘገብም፣ ሀገር ውስጥ የሚታወቀውን ያህል በውጭው የዓለም ሀገራት ለማሳወቅ ይቆጠራል ማለት ነው። ህዝበ ምዕመኑም እንግዲህ አሁንም ቢሆን የምስጋናውን በዚህ በሰላም ስላሳለፈ ምስጋናውን እያቀረበ ነው።